أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ያው በአላህ ፍቃድ ረመዳን 17ኛው ቀን ላይ ደርሰናል። ኢንሻአላህ ዛሬ የመጨረሻውን ክፍል የታላቁን ሐዲሱል ቁድሲይ የመጨረሻ ክፍል በአላህ ፍቃድ እንመለከታለን ማለት ነው። ቢስሚላህ። ፈጣሪ አምላካችን አላህ ያው አሁንም እንደታወቀውና እንደተለመደው ባሮቼ ሆይ ብሎ እያናገረን ነው። ያ ዒባዲ ባሮቼ ሆይ ይለናል ጌታ አላህ። ለው አነ አወለኩም ወአኺረኩም የመጀመሪያዎቻችሁም እንዲሁም የመጨረሻዎቻችሁም፣ ወኢንሰኩም ወጂነኩም ሰዎቻችሁም ጂኒዎቻችሁም፣ አጠቃላይ ሰው የተባለ ፍጥረትና ጂን የተባለ ፍጥረት በጠቅላላ قاموا في صعيد واحد ሁላችሁም በአንድ ሜዳ ላይ ብትሰበሰቡ ይላል። በአንድ ሜዳ ላይ ተሰብስባችሁ فسألوني فأعطيت كل إنسان مسألته የምትፈልጉትንና የምትመኙትን ብትጠይቁኝ እኔም ለእያንዳንዱ ሰው የምኞቱንና የጥያቄውን ያክል ብሞላለትና ብሰጠው ما نقص ذلك مما عندي ይህ ስጦታዬ ለእያንዳንዱ ሰው የፍላጎቱን ያክል ማሳካቴ እኔ ዘንድ ካለው የሚቀንሰው ምንም ነገር የለም። إلا كما ينقص المخيط إذا أدخل البحر መርፌ ሚስማር ውስጥ ገብቶ ማን ነው መርፌ ባህር ውስጥ ገብቶ ከባህሩ ሲወጣ የሚቀንሰውን ቢሆን እንጂ ምንም ነገር ከኔ ዘንድ አይቀንስም ይላል። ሱብሃንአላህ። ፈጣሪ አምላካችን አላህ አልገኒይ በራሱ የተብቃቃ ምንም የማይጎድልበት ሀብታም አምላክ መሆኑን ነው የሚያሳየው። የመጀመሪያዎቻችሁም የመጨረሻዎቻችሁም ሰው የተባለ ፍጥረት ሁሉ በጠቅላላ እንዲሁም ጂን በአንድ ሜዳ ላይ ተሰብስባችሁ እያንዳንዳችሁ የምትፈልጉትን ብትለምኑኝና ብትሰጡኝ አለ። በውስጣችሁ የምትመኙት መሰለን አንድ የአላህ ባሪያ ያ ረቢ ስምንቱም የጀነት በሮች ያሉበትን ጀነትን በጠቅላላ ለኔ ለግሌ ስጠኝ ብሎ ቢለምን የአኼራውን የጀነት ኒዕማ ማለት ነው ሁሉንም ለአንድ ግለሰብ ብቻ ቢሰጠው እንዲህ እንዲህ እያደረግኩኝ አጠቃላይ ለሰው ዘር ሁሉ ብሰጥ አሁንም እኔ ዘንድ ካለው የቀነሰ ነገር የለም። መርፌ ባህር ውስጥ ገብቶ ሲወጣ መርፌው ከባህሩ የሚያጎድለውን ቢሆን እንጂ አለ። ምንም የሚያጎድለው ነገር የለም። ባህር ላይ የተወረወረ መርፌ ራሱ ረጥቦ ይወጣል እንጂ ከውሃው ምን ቀነሰ ይባላል። ለእያንዳንዱ ሰው የምኞቱንና የፍላጎቱን ባሳካለት ስምንቱም በሮች ያሉበት የአኼራውን ሰፊ ጀነት ነገ አማኞች የሚገቡበት አላህ ከነሱ ያደርገን። በነፍስ ወከፍ ለእያንዳንድ ሰው እንኳ ራሱ የተዘጋጀ ቢሆን አሁንም አላህ ዘንድ ጎደለ የሚባል ነገር የለም። ብትጠይቁኝና ብትለምኑኝ የሰውና የጂኒ ስብስብ ሆናችሁ እኔም ደግሞ ለእያንዳንዳችሁ ፈአዕጠይቱ ኩለ ኢንሳኒን መስአለተህ ጥያቄውን ፍላጎቱን ባሟላለት ማ ነቀሰ ዛሊከ ሚማ ዒንዲ እኔ ዘንድ ካለው ምንም የሚቀንስ ነገር የለም። ኢላ ከማ የንቁሱ ልሚኽየጡ ኢዛ ኡድኺለ ልባሕር መርፌ ባህር ውስጥ ሲገባ የሚያጎድለውን ቢሆን እንጂ። ጥራት ይገባው ጌታችን አላህ። አቡ ሐኒፋ ረሂመሁላህ ከኪታብ ላይ እንዳነበብኩት ነው፣ ትክክለኛ ዘገባ ከሆነ ከሙልሂዶች ከሙናፊቆች ጋር በአኼራ ጉዳይ በአላህ መኖር እየተከራከሩ እያለ ይሄ ጥያቄ ቀርቦላቸው ነበር። እንዴት ነው የጀነት ኒዕማዎችን አማኞች በውስጧ ሆነው ሁሌም ሲበሉ፣ ሲጠጡ፣ ሲቋደሱ አንድ ቀን የማያልቀው ብለው ጠየቋቸው። ጀነት ውስጥ ያለ ኒዕማ አንስተህ በበላህና በጠጣኸው ወይም በተጠቀምከው ቁጥር ያ የበላኸውና የተጠቀምከው ነገር ከጀነቱ ኒዕማ ላይ የተወሰነ ክፍልን አላጎደለም ወይ? ታዲያ በዚህ መልኩ ከጊዜ በኋላ የሆነ ቀን አያልቅም ወይ ሲሏቸው አቡ ሐኒፋ ረሂመሁላህ ምን ይላሉ? العلم كلما أنفقته ازداد ولم ينقص። ባንተ አእምሮ ውስጥ ወይም በልቦናህ የተቀመጠውን እውቀት አውጥተህ ለሰዎች ባካፈልክና በሰጠህ ቁጥር ዒልምህ እየሰፋ እያደገ ይሄዳል እንጂ መች ይቀንሳል? ለሰው ስለሰጠህ ለሰው ስላካፈልክ እውቀትህ እውቀቴ አለቀ አትልም። የአላህ ኒዕማ ደግሞ ከዛም በላይ ነውና የጀነት ኒዕማ እየሰፋ እንጂ እየጎደለ አይሄድም ብለው ሎጂካቸውን በ logic መለሱላቸው። እና አላህ የኒዕማ ባለቤት ነው፣ ውለታን የዋለ ነው። እያንዳንዳችን የምንፈልገውን ነገር ቢያሳካልን አሁንም ምንም የሚጎልበት የለም። በእርግጥም የፍላጎታችንን አላህ አድርጎልናል። ማስተዋል ካቃተን እንጂ ቆም ብለን መመልከት ካቃተን እንጂ የፍላጎታችንን ያህል አሟልቶልናል። ወንድማችን ሞባይል ገዝቶ ሲልክልን ምን ያህል ደስ እንደሚለን ምን ያህል ደስታ እንደሚሰማን እናውቃለን። የዚያን ያህል ኒዕማ አላህ በዋለልንስ ምን ያህል ደስተኞች ነን? ምን ያህል ተፈኩር እናደርጋለን? የጌታችንን የአላህን ኒዕማ ውለታውን ለመመለስ አይደለም ቆጥሮ እንኳ መጨረስ አይቻልም። የወንድም ኒዕማ ሊመለስ ይችላል ውለታው። አላህ በሱረቱ ኢብራሂም ምዕራፍ 14 ቁጥር 34 ላይ ወአታኩም ሚን ኩል ማ ሰአልቱሙ፣ አላህ ማለት እናንተ ከጠየቃችሁትና ከለመናችሁት ነገር ሁሉ የሰጣችሁ ጌታ ነው። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ፣ የአላህን ኒዕማ ጸጋ ብትቆጥሩት አትዘልቁትም አለ። አላህ በእናንተ ላይ የዋለላችሁን ውለታ አትከፍሉትም ሳይሆን ያለው ቆጥራችሁም አትዘልቁትም። መጀመሪያውኑም ይሄ ነው ብላችሁ የምትቆጥሩት አይደለም። ለዛውም የዱንያው ማለት ነው። ኢነ ልኢንሳነ ለዘሉሙን ከፋር፣ ሰው ግን ሲበዛ በደለኛና ከሃዲ ነው። ነፍሱን በኃጢአት የሚበድል የጌታውን ኒዕማና ውለታ የሚክድ የሚረሳ ከሃዲ ነው። አላህ ግን የዋለልንን ኒዕማ እንቁጠረው ብንል በፍጹም አይቆጠርም፣ አይዘለቅም። ማንኛውም በእኛ ላይ ያለ ኒዕማ በጠቅላላ ከጌታ አላህ ዘንድ ብቻ የመጣ ነው። የማንም ኒዕማ በእኛ ላይ የለም። ይህም በሱረቱ ነህል ምዕራፍ 16 ቁጥር 53 ላይ ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ በእናንተ ላይ ያለው ውለታ በእናንተ ላይ ያለው ኒዕማ በጠቅላላ ከአላህ ብቻ ነው፣ ሌላ ከማንም የለም። ثم إذا مسكم الضر፣ ከዛ የሆነ ችግር ጉዳት እንኳ ቢነካችሁ ቢደርስባችሁ ፈኢለይሂ ተጀአሩን፣ የምትጯጯሁት የምትማጸኑት ወደ እርሱ ነው፣ ወደ አላህ ነው። ድረስልን፣ ችግሩን አንሳልን የምትሉት አላህ ብቻ ነው፣ ሌላ ማንም የለም ነው። ስለዚህ ጌታችን አላህ የኒዕማ ባለቤት ነው። በምላሳችንም በተግባራችንም ልናመሰግነው ይገባል። ከኒዕማዎቹ መካከል አንዱና ዋነኛው ትልቁ ኒዕማ ኒዕመቱል ኢስላም የእስልምና ጸጋ ነው። ሙስሊም አድርጎ ነው የፈጠረን። እስካሁንም ሙስሊም አድርጎ ያቆየን እሱ ነው። አልሐምዱሊላህ አላ ኒዕመት ልኢስላም። ካፊር ብንሆን ኖሮ ምንድን ነበር የምንኖረው ህይወት? በአኼራስ ምንድን ነበር የሚገጥመን? ከኒዕማ ሁሉ በላጩ ትልቁ ኒዕማ የኢስላም ጸጋ ነው። አላህም ሱረቱል ማኢዳ ቁጥር 3 ላይ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን ህግጋቱን ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ ፈጸምኩ አለ። ወረዲቱ ለኩም ልኢስላመ ዲና፣ ከሃይማኖትም በኩል እስልምናን ወደድኩላችሁ ይላል። ጌታችን አላህ የወደደልን የሞላልን ኒዕማ ኒዕመቱል ኢስላም ነው፣ የኢስላም ጸጋ ነው። ይሄ አንደኛው ትልቁ ኒዕማ ነው። ለዚህ ነው አላህ የሙኑነ ዐለይከ ኢስላመሁም፣ በመስለማቸው በእስልምናቸው በአንተ ላይ ይመጻደቃሉ።
ቁል ላ ተሙኑ አትመጻደቁ በላቸው። በሊላሁ የሙኑ ዐለይኩም አን ሀዳኩም ይልቁኑ አላህ ሊልኢማን ወደ እምነት ጎዳና ስለመራችሁ ወደ እስልምና ስላመጣችሁ አላህ ነው በእናንተ ላይ የሚመጻደቀው፣ የኒዕማው ባለቤት እርሱ ነውና ነው። ስለዚህም የኢስላምን ኒዕማ አላህ ነው የወፈቀን። ሁለተኛው ሌላው ደግሞ ትልቁ ኒዕማ ረሱል ሰለላሁ ዐለይሂ ወሰለምን መልእክተኛ አድርጎ ላከልን። ረሱል ዐለይሂ ሰላቱ ወሰላምን ነብይና መልእክተኛ አድርጎ ለኛ ላከልን፣ የእሳቸው ኡመት አደረገን። ይሄም ትልቅ ኒዕማ ነው። ሱረቱ አሊ ዕምራን ቁጥር 164 ላይ በቁጥር 164 ላይ ለቀድ መነ አላሁ ዐለል ሙእሚኒን አላህ በምእመናን ላይ አላህ ጸጋውን ሞላ ለገሰላቸው። መቼ? ኢዝ በዓተ ፊህም ረሱላ መልእክተኛውን ሙሐመድ ዓለይሂ ሰላቱ ወሰላምን በውስጣቸው በላከ ጊዜ ሚን አንፉሲሂም ከራሳቸው ከአረብ ጎሳ የሆነን የትሉ ዐለይሂም አያቲህ የአላህን አንቀጾች በእነሱ ላይ የሚያነብላቸው ወዩዘኪህም ከሽርክና ከመሳሰሉት ኃጢአቶች የሚያጠራቸው ወዩዓልሙሁም ልኪታበ ወልሕክማ መጽሐፉን ቁርአንንና ጥበቡን ወይም ሱናን የሚያስተምራቸው የሆነን መልእክተኛ አላህ ከውስጣቸው ባስነሳ ጊዜ ለነሱ ኒዕማውን ፈጸመ። ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን ከዚህ መልእክተኛ መላክ በፊት እነሱ ግልጽ በሆነ መሳሳትና ጥመት ውስጥ ያሉ ቢሆኑም አላህ እሳቸውን በመላክ ልገሳውን የተሟላ አደረገ። ረሱል ሰለላሁ ዐለይሂ ወሰለምን ለዓለማት ህዝቦች እዝነት አድርጎ አላህ በመላኩ ትልቅ ኒዕማ ፈጽሟል። ሶስተኛ ደግሞ ከእስልምናም ከእሳቸው ነብይነትም ቀጥሎ ኒዕመቱን ዛሂረቱን ወባጢና ውጫዊ ኒዕማና ውስጣዊ ኒዕማንም አላህ ነገሰን። ውጫዊ ኒዕማ እንደምታዩት የተሟላ ሰውነት ሰጠን። ውስጣዊ ኒዕማ ደግሞ አእምሮ፣ ማስተዋያ፣ ልቦና፣ መናገሪያ አንደበትን እነዚህን ሁሉ አዘጋጀልን። ይሄም የአላህ ኒዕማ ነው። ቁርአን በሱረቱ ሉቅማን ቁጥር 20 ላይ እንደተናገረው በ31ኛው ሱራ ቁጥር 20 ላይ አለም ተረው አነ አላህ ሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ አላህ በሰማያትና በምድር ያለውን ሁሉ ለእናንተ የገራላችሁ መሆኑን አትመለከቱም አለ። ከሰማይ ወይም ከበላያችሁ ምንድነው ያለው? ፀሐይ አለ፣ ሙቀቷን ትሰጠናለች። ጨረቃ አለ፣ በማታ ብርሃን ታሳየናለች። እንዲሁም ዝናብ ካረገዙ ዳመናዎች ይወርዳል። እነዚህን ሁሉ አላህ ከሰማይ ወይም ከበላያችሁ ለእናንተ ነው ያገራላችሁ እንጂ ማንም ፀሐይና ጨረቃን የሰው ልጅ ተቆጣጥሮ አግርቷቸው አይደለም። ወማ ፊል አርድ በምድርም እንደዚሁ መሬትን አስመቸላችሁ። በላዩ ላይ ትጓዛላችሁ፣ እላዩ ላይ ቤት ትሰራላችሁ፣ መንገዶችንም ታበጃላችሁ። እንደዚሁ ትቆፍሩና ደግሞ እጽዋቶችንም እንዲበቅል የሚደረገው ሁሉ እኔ ነኝ ያዘጋጀሁላችሁ። ሐታ እንስሳትንም ቢሆን ማለት ነው ለእናንተ ቀለብ የሆኑ ዘንድ በምድር ያለውን ሁሉ እኔ ነኝ ያገራሁላችሁ። ወአስበገ ዐለይኩም ኒዓመሁ ዛሂረተን ወባጢና ውጫዊም ሆነ ውስጣዊ ኒዕማዎችን ሁሉ በጠቅላላ እርሱ ነው ያሟላላችሁ። ታዲያ አታመሰግኑ? በምላሳችሁም በተግባራችሁም አልሐምዱሊላህ አትሉም ወይ ይላል። ስለዚህ አላህ የኒዕማ ባለቤት ነው፣ ሪዝቅንም የሚሰጥ እሱ ነው። ለዚህ ነው አላህ እያንዳንዳችሁ የፍላጎታችሁን ብሰጣችሁ ምንም እኔ ዘንድ ካለው አይጎድልም ይላል። ይሄ ሁሉ እንግዲህ የዱንያው ያ ዒባዲ ባሮቼ ሆይ አለ። ከዛም ቀጠለና በስተመጨረሻ ኢነማ ሂየ አዕማሉኩም ይህ ስራችሁ ነው አለ። ዛሬ በዚህ ዱንያ ላይ የምትሰሩት በጠቅላላ ኡሕሲሃ ለኩም ለእናንተ ቆጥሬ የማስረክባችሁ ጀዛውንም ወይም ምንዳውን ሞልቼ የምሰጣችሁ ስራችሁ ነው። ፈመን ወጀደ ኸይራ ታዲያ ነገ የቅያም ቀን ስራችሁን አሟልቼ ስሰጣችሁ መልካምን ነገር ያገኘ ሰው ፈልየሕመድላህ አላህን ያመስግን። ወመን ወጀደ ገይረ ዛሊክ ከዛ ውጭ ግን ሌላ ከሆነ ያገኘው አላህ ይጠብቀን፣ ፈላ የሉመነ ኢላ ነፍሰህ ራሱን እንጂ ሌላ ማንንም እንዳይወቅስ ራሱን ብቻ ይውቀስ። ምክንያቱም ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ ከመልካም ነገር የብናኝ ክብደትን ያክል ወይንም ደግሞ የጎመን ዘር ፍሬ መታክልን የሰራ ሰው ያየዋል፣ አይካድም።
ومن يعمل مثقال ذرة شرا يره። ከመጥፎም እንደዚሁ ደግሞ የብናኝ ክብደት የጎመን ዘር ፍሬ የምታክልን የሰራ ሰው ውጤቱን ያየዋል ብሏል። ግን አላህ በቸርነቱ መልካም ስራ ከሆነ በ10 እጥፍ ድርብ አድርጎ እስከ 700 ይከፍላል። መጥፎ ከሆነ ግን ያንኑ አምሳያ እንጂ ሌላ አይከፍልም። እሱንም ይቅር ካላለው ነው። ይቅር ብሎ ሊያልፈውም ይችላል። من جاء بالحسنة فله عشر أمثالها። መልካም ስራን የሰራ ሰው የስራውን 10 እጥፍ አምሳያ ጌታው ዘንድ አለው። ومن جاء بالسيئة መጥፎን ግን የሰራ ሰው فلا يجزى إلا مثلها የእሷኑ አምሳያ እንጂ እጥፍ ድርብ ሆኖ አይመነዳም፣ አይቀጣም። እሱም አላህ ይቅር ካላለው ነው። ተውበት አድርጎ ይቅር ሊለው ይችላል። ወይ አላህ በዱንያ በላእ በሙሲባ፣ ወይ በቀብር ቅጣት፣ ወይ በአኼራ የፀሐይ ንዳድ፣ ካልሆነም በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ አላህ ይቅር ብሎ ሁሉ ሊያልፈው ይችላል። አላልፍህም ካለው ግን የወንጀሉን ያክል እንጂ እጥፍ ድርብ አድርጎ አይቀጣውም ነው። መልካም ስራ ግን እጥፍ ድርብ አድርጎ የሚሰጥ ጌታ ነው፣ ቸርነቱ የበዛ አምላክ ስለሆነ። ስለዚህም አላህ በራህመቱ በቸርነቱ ጀነት ከሚገቡ ሰዎች ያደርገን፣ ኃጢአታችንንም ይቅር ይበለን። ታላቁ ሐዲሱል ቁድሲይ ዛሬ ተጠናቋል። በአላህ ፍቃድ በቀጣዩ ቀን በሌላ ትምህርት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም ረመዳን፣ መልካም የዒባዳ የዚክርና የቂራአት ጊዜ ለእኔም ለእናንተም አላህ ያደርግልን። በዓለም ለተሰቃዩ ሙስሊም ወንድምና እህቶች አላህ መፍትሄውን ፈረጃውን ያቅርብላቸው። እኛም በሀገራችን በሰላም በነጻነት አላህን የምናመልክበትን ጊዜ ቅርብ ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።